በሰሜኑ የኢትዮጵያ ክፍል የተካሄደው ጦርነት በሰላም ስምምነት ከተቋጨ በኋላ የፌዴራል መንግስት የትግራይ ክልል ወደ ጸና ሰላምና ልማት እንዲመለስ ለማድረግ የተለያዩ ተግባራትን እያደረገ ይገኛል። ይሁንና አሁንም እየተመለሰ ያለውን ሰላም ሊያደፈርሱ የሚችሉና የትግራይ ክልልና ሕዝብን የልማት ጅምር የሚያደናቅፉ አዝማሚያዎች እየታዩ ነው። ዛሬ ማለዳ በአዲስ አበባ በትግራይ ክልል ተወላጆች የተካሄደው ሰልፍም የተጀመረው ሰላምና ልማት እንዲጸና የሚጠይቅ፣ መንግስት እያከናወነ ላለው የሰላምና ልማት ጥረት እውቅና የሚሰጥ ነው። ለ2 ዓመታት ያህል የዘለቀው የሰሜኑ ጦርነት በፕሪቶሪያ የሰላም ስምምነት ሲቋጭ በተለይ ከሌሎች የኢትዮጵያ ወገኖቹ ጋር ተራርቆ ለነበረው የትግራይ ሕዝብ የሰላም ተስፋን ያጫረ ነው። ስምምነቱ የተለያዩ የመሰረታዊ አገልግሎቶችን ጨምሮ ሕዝቡ ወደ ቀደመ እንቅስቃሴው እንዲመለስ በር የከፈተ እንደሆነ በአዲስ አበባ የሚኖሩ የትግራይ ክልል ተወላጆች ተናግረዋል። የክልሉ ተወላጆች ምርጫችን ሰላም ነው በሚል መሪ ሀሳብ ባደረጉት ሰላማዊ ሰልፍም የፕሪቶሪያ የሰላም ስምምነቱ ተግባራዊ እንዲደረግና ለሰላም ያላቸውን ድጋፍና ቁርጠኝነት ማሳየታቸውን ተናግረዋል።
ስምምነት ሲፈረም ያው በብዙም በሚዲያም እየተነገረ ስለነበረ በጣም እጅግ ተስፋ ሰጪ የነበረና ከጦርነት ከእልቂት ያስቆመ፣ ወደ ልማት ወጣቱም ህዝቡም ወደ ልማት እንዲያዞር እድል ያመቻቸ፣ ጦርነቱም ያበቃበት፣ የእርስ በርስ ጦርነት ያበቃበት ሰላም ስምምነት ነው።
ጦርነት ነበረ። በዛ ጦርነት በኢኮኖሚ ይሁን በልማት ይሁን በሰው የበለጠ ደግሞ የሰው ልጅ ብዙ ሰው የሰው ልጅ የበላ ጦርነት ስለነበረ ይሄ የሚቁም፣ ሁለተኛ ወደ ጦርነት እንዳንገባ ሰላም ይሁን በሚል ነበር። ከፕሪቶሪያ ያመጣቸው በጣም ብዙ ብዙ አሪፍ አሪፍ ለውጦች አሉ እና እሱን ማስቀጠል ነው ያለብን።
በፕሪቶሪያ አንደራደርም። ፕሪቶሪያ ህልውናችን ነው። ያሉ ችግሮች በፕሪቶሪያ መሰረት ነው መፍታት የምንፈልገው። በሰላማዊ መንገድ ነው ችግሮቻችን መፍታት፣ ድጋሚ ወደ ጦርነት አንገባም የሚል የማህበረሰባችን ድምፅ አለ። ያንን ድምፅ ለመድገም እዚህ ያለው ማህበረሰባችንም ከህዝቡ ትግራይ ውስጥ ካለው ጎን እንደሆነ ለማሳየት ነው።
በክልሉ ያለው የፖለቲካ አለመረጋጋት ህዝቡን ለዳግም ስጋት እየዳረገው፣ ወጣቶችም ለሞትና ለስደት እየዳረገ ነው የሚሉት ሰልፈኞቹ በክልሉ ያሉት ፖለቲከኞች የህዝቡን ሰላም ለማረጋገጥ ልዩነታቸውን በውይይት እንዲፈቱም ጠይቀዋል።
ጦርነት የምታመጣው ነገር ምንም የለም። እነሱ ከጦርነት በኋላ fracture በፈጠሩ ቁጥር፣ ከጦርነት በኋላ ልዩነት በፈጠሩ ቁጥር ህዝቡ እንደገና ዳግም ወደ ጦርነት መግባት የለበትም እና መልእክቱ ያው ልዩነታችሁ ወደ ጎን አድርጋችሁ ህዝብ ይቅደም። ህዝብ ነው ከማንም በላይ፣ ከፖለቲካ ከወንበር በላይ ህዝብ ነው የሚቀድመው። እናት ስንት ጊዜ ስንት ጊዜ አባቶቻችን ሙተዋል። ከዚህ በፊት የነበሩ ትላልቅ ወንድሞችን ሞተዋል። አሁን ደግሞ እንደገና ወጣቶች ሙተዋል። እና እንደገና አሁን ምንድን ነው የሚፈልጉ? ማን ሁሉም ወጣቱ እየተሰደደ ነው። አሁንም ሰላም ነው የሚፈልገው። ይሄ 2 ዓመት ራሱ ብዙ ነገር ቤተሰባችን ደውለን እያገኘ ነው። አሁን እንደገና ሌላ ጦርነት መደረግ የለበትም።
የትግራይ እናት ሞት መብቃት አለበት። በቃ ለምንድን ነው ሰው በልማት እንጂ በጦርነት የሚፈታ ነገር የለም። የትግራይ ፖለቲከኞች ችግሮቻችሁ ቁጭ ብሎ ተወያይቶ እንዲፈቱ ነው የሚፈለገው ማለት ነው። ስለዚህ ከእንደዚህ አይነት ድርጊቱ እዛ ያለው አካል መጠንቀቅ አለበት፣ ስርዓት መያዝ አለበት። ችግሮች ሊኖሩ ይችላሉ። እነዚህ ችግሮች ግን መፈታት የሚገባቸው በ discussion ነው፣ በውይይት ነው እንጂ በጦርነት አንድም ነገር ሊፈታ እንደማይችል አይተናል ማለት ነው። ቢያንስ ቢያንስ ከባለፈው መማር አለብን። ይብቃ የሚል ነው ጠቅላላ እዚህ እያየ ነው ያለ ነው።
ልሂቃኖቹም አሁን በትግራይ የተቸገርን ያለ ነው የግል ችግራቸው ወደ ህዝብ ያወርዱታልና ህዝብ እንዲፋጅ፣ እርስ በርሱ እንዲጠላላ፣ ወደ ጦርነት እንዲያስገቡት እየሰሩ ነው። አሁንም እየሰሩ ይገኛሉ እና ከዚህ ድርጊታቸው ተቆጥቦ ተመካክረው ሰከን ብሎ ለወጣቱ የሚጠቅም ነገር ቢያስቡና የግል ስሜታቸው ትተው የግል ስራቸውን ትተው ለወጣቱ ቢያስቡና ወጣቱ ማስበው ለክልሉ በክልሉም ለሀገሩ እንዲያስብ ባይ ነኝ።
ከቀናት በፊት ጠቅላይ ሚኒስትር አብይ አህመድ በትግራይ ክልል ያለውን ወቅታዊ ሁኔታ መሰረት በማድረግ የክልሉ ልሂቃንና ለትግራይ ሕዝብ ያስተላለፉት መልእክት ትክክለኛና በክልሉ ያለውን ሁኔታን የሚያሳይ ነው ሲሉ ነው ሰላማዊ ሰልፈኞቹ የገለጹት።
የሰላምን ዋጋ በደንብ እይታውን መስፋት አለበት የሚል ነገር ነው ያለኝ ማለት ነው። ክቡር ጠቅላይ ሚኒስትራችን በዚህ ዙሪያ ሰፊ መግለጫዎች ሰጥተዋል። ነገር ግን አሁንም ያን ነገር ቢያንስ ይበቃል የሚለውን ነገር ምሁራንም ፖለቲከኞችም በደንብ በደንብ መገንዘብ ያስፈልጋቸዋል የሚል ነገር ነው ያለኝ።
30 40 ዓመት ውስጥ እንኳን ከሶስት ጊዜ በላይ ነው ጦርነት ያደረግነው፣ ግን የትግራይ ህዝብ ያገኘው ነገር የለም። ጠቅላይ ሚኒስትርም ከ100 ዓመት በላይ ጦርነት ተደርገዋል በትግራይ ህዝብ። እስካሁን ግን ልማት አልተረጋገጠም፣ ፍትህ አልመጣም፣ ነጻነት የለም፣ እኩልነት የለም፣ ዲሞክራሲ የለም፣ ህዝቡ አላለፈለትም። አሁንም ወደ እንደገና ወደ ችግር መግባት የለብንም። ስለዚህ በቀና ሰላም በሰላማዊ መንገድ ችግሮቻችሁ ፍቱ፣ በውስጣችሁ ያላችሁ ችግር ፍቱ። እኛ ወደ እናንተ ጣልቃ አንገባም። ችግሩ ፍቱት፣ የጋራ ችግር ነው፣ በሰላማዊ መንገድ እንኖር የሚል አቅጣጫ ነው ያለው። እኔ ደግሞ ከዚህ በፊትም አጠቃላይ በትግራይ ውስጥ ያለውን አካሄድ መስተካከል አለበት፣ በሰላማዊ መንገድ በጠረጴዛ እንፍታ የሚል አቋም ነው ያለኝ። እሱ ነው የተደገመልኝ።
በአዲስ አበባ ከተለያዩ ክፍለ ከተሞች የመጡ የትግራይ ክልል ተወላጆች በቀጣይም በሚደረጉ የልማትና የሰላም ስራዎች ድጋፍ ማድረግ እንደሚቀጥሉ ተናግረዋል።